የቱ ጋ ነው ግልጽ አድርጎ አብራርቶ አላህ በማንነቱ አንድ ነው ብሎ የተናገረው የሚለውን ጥያቄ ነበረ እኔ የጠየቅኩት። ሌላው እያንዳንዱ የአምልኮ ተግባር የአንድነቱ መገለጫ ነው ብለዋል ኡስታዝ። እና አንድነቱ ቆይ ሙስሊሞች እንግዲህ ሽርክ የሚባል ነገር የለም በእኛ ሃይማኖት የሚል ነገር ነው የምትደጋግሙትና ሲጀመር የፈጣሪያችሁን ስም ከፍጡር ጋር ሳታዳብሉ መጥራት ትችላላችሁ ወይ? አላህ ሲጠራ ሁል ጊዜ ሙሐመድ አብሮ ይጠራ የለም ወይ? ፍጡር የሆነው ሙሐመድ ማለት ነው። በአምልኳችሁ ሰዓት የፍጡርን ስም ከፈጣሪ ጋር እያዳበላችሁ አይደለም ወይ የምትጠቅሱት? ስለዚህ ይሄ ራሱ አንድነቱን compromise የሚያደርግ፣ ፍጡርን የሚያጋራ አይደለም ወይ? ሌላው ኢሳያስ 9:6ን አረጋግጠህልኛል አለ ኡስታዝ። ምኑን እንዳረጋገጥኩ ግልጽ አልሆነልኝም። ምክንያቱም ኢሳያስ 9:6 prophetic perfection በሚባል አነጋገር የተነገረ ነው። ነቢያት የወደፊቱን ለመናገር በአላፊ ጊዜ ሊናገሩ ይችላሉ፣ በአሁን ጊዜ ሊናገሩ ይችላሉ፣ በመጻኢ ጊዜ ሊናገሩ ይችላሉ። Okay፣ ኢየሱስ አይደለም የሚሉ ከሆነ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ሊጠራ የሚችል ከክርስቶስ ውጪ ማን ሊሆን ይችላል? ቁርአን ምኑ ጋ ነው እንደ አዳም ያለው ብለሃል ያልከው ኡስታዝ፣ እኔ እንደዛ አላልኩም። የኔ ጥያቄ እርሱ አይደለም። ሲጀመር ምን ያመሳስላቸዋል ነው እኔ ያልኩት። ምክንያቱም አይመሳሰሉም፣ በምንም ነገር አይመሳሰሉ። ይሄኛው የአላህ ቃል ነው፣ ያኛው አይደለም፣ በቃል የተፈጠረ ነው። ይሄኛው መንፈስ ነው፣ ያኛው ደግሞ መንፈስ እፍ ተብሎበት ህያው የሆነ ነው። ሌላው ኡስታዝ የጠቀሰው ጥቅስ ሁን አለው ሆነም ይላል። አዳምን ከጭቃ ፈጠረው፣ ከዛ ሁን አለው ሆነ። By the way አዳምን ሁን ብሎ አይደለም አላህ የፈጠረው። ሁን ያለበትን ቦታ ብትጠቅስልኝ ደስ ይለኛል ኡስታዝ። በ process ነው የፈጠረው። ኢሳንም ሁን ብሎት አይደለም የፈጠረው፣ በ process ነው ጽንሰቱ። ስለዚህ ቃል ነበረ። ከዛ ያ ቃል ነው ወደ ማርያም ማህፀን ገብቶ ሰው ሆኖ የተወለደው። መጽሐፍ ቅዱስን አስተምርሃለሁ ያልከው ኡስታዝ ብታስተምረኝ በጣም ደስ ይለኛል። እኔ ከሁሉም ሰው ለመማር በጣም ዝግጁ ነኝ። ግን ደግሞ እኔ ታላላቅ መምህራን አሉኝ፣ ፕሮፌሰሮች። በመጽሐፍ ቅዱስ ጥናት ማስተርስ ዲግሪን ሰርቻለሁ፣ PhD ም ጀምሬያለሁ። ኡስታዝ ምናልባት በጣም ራስዎን ከፍ አድርገው ስለተናገሩ ከይቅርታ ጋር ኢየሱስ ክርስቶስ የቱ ጋ ነው ስላሴ ብሎ የተናገረው? መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል የለም ብሎናል ኡስታዝ። ነገር ግን ተውሂድ የሚለውም ቃል ቁርአን ውስጥ የለም። ሶስቱ ክፍሎች አሩቡብያ፣ አሉሉሂያ፣ አስማ ወሲፋት የሚለውን ቃል በቃል የተነገረበት ቦታ የለም። እነዚህ የቴዎሎጂ ቃላት ናቸው። ስለዚህ የቴዎሎጂ ቃላት በመጽሐፍ ውስጥ የሚገኘውን ጽንሰ ሐሳብ እስከገለጹ ድረስ፣ የመጽሐፉን ሐሳብ እስከተሸከሙ ድረስ ልክ አይደሉም አይባልም። እንደሱ ከተባለ ተውሂድም ሶስቱ ክፍሎቹም ልክ አይደሉም ሊባሉ ነው። እንፍጠር ያለው ከማን ጋር ነው? አብ፣ ወልድ፣ መንፈስ ቅዱስ። ኢሳያስ ላይ ከእኔ ውጪ ብሎ ሲናገር by the way እኔ የሚለው አገላለጽ በመጽሐፍ ቅዱስ ውስጥ collective pronoun ሆኖ ይመጣል። ጊዜ ቢኖረን በደንብ ያንን ማየት እንችላለን። ስለዚህ ነጠላ አካልን የሚያመለክት አይደለም። አመሰግናለሁ።
Thank you ኡስታዝ፣ መቀጠል ይችላሉ። ማውራት ሲጀምሩ ሰዓቱን አስጀምራለሁ።
እችላለሁ። ዝግጁ ነኝ፣ ዝግጁ ነኝ፣ እችላለሁ። ልቀጥላ። ስንት ደቂቃ ነው አሁን ደግሞ የምንጠቀመው? ስንት ደቂቃ ነው?
5 ደቂቃ ኡስታዝ፣ 5 ደቂቃ ኡስታዝ።
5 ደቂቃ ወልሽ ጥሩ ነው። አንዲት ነጥብ ነው መነሳት የምፈልገው። ነቢያት ይችላሉ የወደፊትን ፍጻሜ በዘመናቸው በነበረበት ጊዜ መናገር ይችላሉ ትንቢትን። ስለዚህ የተነገረው ትንቢት ድንቅ መካር ኃያል አምላክ ስለሚል ለኢየሱስ ክርስቶስ ነው አልክ። እኔ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብሏል ተብሎ ሐዲስ ኪዳን ላይ ለኢየሱስ ክርስቶስ ተጽፏል። ታዲያ ከየት አምጥቶ ነው ኃያል አምላክ የሚሆነው? አይደለም ኃያል አምላክ ደካማ አምላክም መሆን አይችልም እኮ፣ አልቻለምም። ዮሐንስ ወንጌል 5:30 ላይ እኔ ከራሴ አንዳችን ላደርግ አልችልም፣ እንደሰማሁ እፈርዳለሁ ነው ያለው። መልእክተኝነቱን ነው የተናገረ እንጂ አምላክነቱን አልገለጸም። እዚህ ላይ አምላክነት ስለሌለው ማለት ነው። ይህን በዚህ ብናልፈው ይሻላል ደጋግመን ከምንነካካው ማለት ነው። እንደገና ደግሞ እንዲህ ቅድም የቱ ጋ ነው አንድ አምላክ ብሎ ያለው ብለህ የተናገርከውን መልሰህ እንደሱ አላልኩም፣ በምንነቱ ነው አንድነቱ የሚገለጠው አልክ። ለአንድነቱ በሚተገበር አምልኮት የፈጣሪ አንድነት ሲመሰከር ኖሯል። ጥንትም በነ አብርሃም ዘመን፣ በነ ሙሴ፣ በነ ኢየሱስ ክርስቶስ ዘመን ጭምር ፈጣሪ በአንድነት ነው የሚታወቅ። ዘዳግም 6:4ን ቅድም መግቢያ ላይ ጠቅሰ ነበረ። እስራኤል ሆይ ስማ፣ አምላካችን አንድ እግዚአብሔር ብቻ ነው ይላል። እንደውም ይሄንን በልብህም ያዝ፣ በቤቶችህ መቃኖች ጭምር ጻፈው እንዳትረሳው የሚል ሁሉ አለው አይደል? ሐዲስ ኪዳን ላይ መጥቶ መምህር ሆይ የዘላለም ሕይወት ምንድነች ብለው ሲጠይቁት እስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ እግዚአብሔር ብቻ ነው፣ አምላካችን አንድ እግዚአብሔር ብቻ ነው ብሎ ነው ያስተማረው። አምላካችን ነው ያለው እንጂ አምላካችሁ አይደለም ያላቸው። ራሱን አስገብቶበት ነው አምላክ እንዳለበት የገለጸው። ይሄ ሌላ እንትን ውስጥ የሚከተል ነገር አይደለም። ግልጽ ሆኖ የተቀመጠ ነገር ስለሆነ ማለት ነው። ቅድም ላይ ከተናገርከው ላይ አንድ ያስታወስኩት ነገር አለ። አላህን ማርያምንና አላህን ማርያምን ኢሳንም ጨምሮ ሶስቱን እንደ ስላሴ አድርጎ ቁርአን ያቀርባቸዋል አልክ። ይኸውልህ ቅድም አታቅም ቁርአንን ያልኩ ለዚህ ነው። Please ከቻልክ ከዛሬ ጀምሮ ስለ ቁርአን ጠይቅ እንጂ እንዲህ ይላልና ይሄ ነው ብለህ መናገር የለብህም። አንደኛ አትችልም፣ ሁለተኛ ደረጃ እውቀቱ የለህም፣ ቁርአንንም አታውቀውም። ስለሌለህ በራስህ ግንዛቤ ሄደህ መናገር አይቻልም። አቅሙን አይሰጥህም ማለቴ ነው። እና ዒሳን ማርያምንና አላህን አንድ አድርገው እዛ ጋ እኮ የሚለው إذ قال الله يا عيسى أأنت قلت للناس اتخذوني وأمي إلهين من دون الله። አንድ ጊዜ ማነው ዶክተር ዘበነ የሚባል ሰው ሁለቱን አንድ ላይ ጨምሮ በሶስትዮሽ አድርጎ ቁርአን ይገልጻል አለ። እሱም አያውቅም። እሱ እንደውም ጭራሽ እመቤታችን ቅድስት ድንግል ማርያም በግብፅ በኩል ስትመጣ ውሃ አልሰጠም ብለው ከለከሏት ግብጾች ብሎ ሁሉ የሚያወራ ሰው ነው። ሌሎችም ሰዎች አሉ የሚያወሩ። የግለሰቦችን ጉዳይ እንተውና ለማውራት ማውራትማ ማለት ነው። ሶስቱን እኔ እናትህንና አንተን ከፈጣሪ ሌላ አማልክት አድርጋችሁ ይዛችሁ አምልኩ ብለሃል ወይ ነው እኮ ያለው። ጥያቄ እኮ ነው። መቼ ነው እሱ የሚሆነው? Future ነው ይሄ። የውመል ቂያማ ነው የሚጠየቅ መልስ አለው። እሱ ደግሞ ምን ይላል? قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ይላል። አላህን ይማጸንና መልስ ይሰጣል። ጌታዬ አላህ ሆይ ጥራት ይገባህ፣ እንዲህ አይነት ንግግር ለእኔ አይገባኝም። إن كنت قلته فقد علمته። አቤት አለቀ።
አለ ደቂቃ አለ።
አንድ ደቂቃ ቀርቶታል።
إن كنت قلته فقد علمته። ጣልቃ አትግቡ እሺ፣ ካላለቀ ብዬም ከሆነ አንተ አዋቂ ነህ፣ ስለ እኔ ታውቃለህ። تعلم ما في نفسي፣ እኔ ውስጤን ጭምር የምታውቅ አንተ ነህ። ولا أعلم ما في نفسك፣ እኔ አንተ ዘንድ ያለን ነገር አላውቅም ብሎ መልስ ይሰጣል የሚልበት part ላይ ነው ያለው። እቺን ቆረጥ አረጋችሁና እናንተ ለዛውም የማይገናኝን ንግግር እየተናገራችሁ ነው። ተሳስታችኋል፣ ተመለሱ፣ ጠይቁን እንመልስላችኋለን የምንለው ለዚህ ነው። ከመለስንላችሁ በኋላ ደግሞ መቆም መቻል አለባችሁ። ለሁል ጊዜ እንደማይዋጥ ማስቲካ የምታኝኩት ከሆነ እኛም ተከትለን ምላሽ ከመስጠት ወደኋላ አንልም ማለት ነው። ይህን በዚህ እንቶ ቁርአን ምዕራፍ 4 171 ሱረቱ ኒሳ ላይ ያልከው يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق إنما المسيح عيسى ابن مريم رسول الله ነው የሚለው እኮ እዛ ቦታ የአላህ ቃል ነው አይልም። بكلمة منه ነው፣ አላህ ከሱ በሆነ ቃል ነው ነው። አለቀ ነው። አንድ ደቂቃ አለኝ።
አለቀ ኡስታዝ። አሁን ሙተዚላና ውሉሉያ ይቅርታ፣ መዳኒ ይቀጥላል።
ተረጋጋ።
እሺ፣ አሁን የምናደርገው ምንድን ነው? ጥያቄና መልስ ነው ወይስ ምንድን ነው?
አሁን ጥያቄና መልስ ነው። ሶስት ሶስት ጥያቄ አንድ ሰው ሶስት ጥያቄ አንድ ሰው ሶስት ጥያቄ ይጠይቃል ማለት ነው።
አይ ሶስት ጥያቄ አይደለም። የእስካሁኑም ራሱ እኮ በጥያቄ መልክ ነው እየተላለፍን ያለ ነው። በጥያቄና መልስ ምላሽ መሰረት ነው እየሄድን ያለ ነው እስካሁንም ማለት ነው። ስለዚህ ሶስት ጥያቄ ከሚሆን አንዳንድ ጥያቄ እንጠያቄና እናሳድረው ፕሮግራሙ። ምን ይመስላል?
አንዳንድ ጥያቄ
ወይስ ሁለት ሁለት ይሁን? ሁለት ሁለት ይሁን። ዳንኤል የለም እንዴ?
ከተስማማችሁ እናንተ፣ እኔ ምንም አይመለከተኝም።
የለም ዳንኤል የለም።
አለ ኡስታዝ፣ ምንም ችግር የለውም። ደስ እንዳለ።
እሺ፣ ሁለት ሁለት ጥያቄ አድርገን በይደር ብናደርገውስ? ይህንኑ topic ራሱን አልደመደምነውም፣ ገና ነው፣ አልዘጋነውም።
ስለዚህ 1 ደቂቃ ለጠያቂ ይዛለው። ከዛ ደግሞ ለመላሽ 2 ደቂቃ ይዛለው ማለት ነው።
ለመላሽ 2 ደቂቃ ይሁን 3 ደቂቃ፣ ሶስት አድርገው፣ ሶስት ሶስት ይሁን። መልስ ላይ ትንሽ ማብራሪያ ስለሚያስፈልግ።
ይመቻል።
ችግር የለውም። ኡስታዝ ባለው መሄድ ይችላሉ።
እሺ ዳኒ ጠይቅ ጥያቄ። ዳኒ ጥያቄህን አቅርብ።
ጥያቄ አንተ ነህ ዳኒ፣ መጀመር ትችላለህ።
ኡስታዝ፣ የመጀመሪያ ጥያቄ የሚሆነው ስላሴ የሚል ቃል በመጽሐፍ ቅዱስ ውስጥ የለም፣ ኢየሱስ አልተጠቀመም፣ ነቢያቱም አልተጠቀመም ብለሃልና እስቲ ተውሂድ የሚል ቃል እና ተውሂድ ሶስት ክፍሎች አሉት። ተውሂድ አሩቡብያ፣ አልኡሉሂያ እና አስማ ወሲፋት ናቸው ሶስቱ የሚል ጥቅስ ከቁርአን ውስጥ አሳየኝ። ጨርሻለሁ ጥያቄ።
በጣም ጥሩ። ወደ መልሱ ልግባ።
ሰዓቱን አንዴ፣ ሰዓቱን 3 ደቂቃ ልሙላ። አንዴ ቆይ ኡስታዝ። እሺ ትችላለህ።
በጣም ጥሩ። እሺ ልቀጥል ነው። ቢስሚላህ ራህማን ረሂም። በመጀመሪያ በመጽሐፍ ቅዱስ ውስጥ ስላሴ የሚል እንደሌለ የተናገርኩትን በትክክል አምነሃል ማለት ነው። ምክንያቱም አለ ብለህ ያሳየህበት ቦታ ስለሌለ ያንን አስታከህ ደግሞ ለእኔ ጥያቄ አምጥተህልኛል። ተውሂድ ሩቡብያ፣ ኡሉሂያ፣ አስማኡ ሲፋት የሚል ቁርአን ውስጥ የት አለ ብለሃል። በማብራሪያ ሱረቱል ፋቲሃ ላይ ቁልጭ ብሎ ተቀምጧል። እሱን ደግሞ አሁን ብጀምረው ደቂቃ አይደለም 3 ደቂቃ 3 ሰዓትም አይበቃም። ነገር ግን ቁርአንን ስንረዳው ስንመራበት በተወረደ አወራረዱ ተንዚሉ ሚን ረቢል ዓለሚን በሚል አወራረዱ መሰረት፣ ከዛስ በአብራሪዎች በነቢዩ የማብራራት አስተምህሮት መሰረት እንማርበታለን። ምን ብለው አስተማሩ? ከዛ ውስጥ ለምሳሌ መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ አው ነፍሲሂ ደኸለል ጀና የሚል ሐዲት አለ። እኛ ቁርአንን የምንማረው በነቢዩ መሐመድ አስተምህሮትና ከዛም ሲወርድ ሲዋረድ ሲመጣ በሰለፎቹ በሰሃቦቹ አስተምህሮት መሰረት ነው። በሙፈሲሮቹ አስተምህሮት መሰረት ነው የምንሄድ። ይሄኛው ቅድም scholar ኦች ያስተማሩት ነው እንጂ ተውሂድ ሩቡብያ፣ ኡሉሂያ፣ አስማኡ ሲፋት የሚባል ነገር የለም አልክ። ሩቡብያ ማለት ምን ማለት ነው? አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ምስጋና ይገባው ማለት ነው። ሩቡብያ እዚህ ላይ ይገለጣል። የአላህን ፈጣሪነት ሁሉን አድራጊነትን ያካትታል። አራህማን ራሂም አስማኡ ወሲፋት ነው። ይሄ አራህማን የአላህ ስም ነው። አራሂምም የአላህ ስም ነው። ሲፋቱ ደግሞ ሩህሩህና አዛኝ የሚለውን ይገልጻል ማለት ነው። ማሊክ የውም ዲን ኢያከ ናዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን ከአንተ ብቻ እርዳታን እንለምናለን ማለት ይሄ ተውሂድ አልኡሉሂያ ነው ብለው ምሁራኖች scholar ኦቹ ከሰሃቦቹ በመጣ መሰረት የተቀመጠ አስተምህሮት ነው። ኪታቡ ተውሂድ ፈትሁል መጂድ ላይ፣ ኡሱሉ ሰላሳ ኪታብ ላይ፣ ቀዋኢዱል አርበዓ የሚባል ኪታብ መጽሐፍ ላይ ማለት ነው። የምሁራኖች የቁርአንና የሐዲትን ማብራሪያ የጻፉባቸው ኪታቦች ናቸው እነዚህ መጽሐፍት ማለት ነው። ኪታብ ማለት በነገራችን ላይ እንደ ሌሎቹ እንዳትረዳው የጠንቋይ መጽሐፍ ነው ምናምን እንደሚባለው አይደለም። በዛ መሰረት ነው የምንማረው። እነዚህ ሶስቱ ነገሮች ደግሞ ሱረቱል ፋቲሃ ላይ ቁልጭ ብለው ተቀምጠዋል። ሱረቱል ኢኽላስ ላይ ደግሞ እንደዚሁ በአራት አንቀጾች ተቀምጠዋል። ሩቡብያ፣ ኡሉሂያ፣ አስማ ወሲፋት ከቁርአን ውጭ አይደለም፣ ሰዎች ያመጡት ነገር አይደለም። ለመማር ለኛ በአመቺ በሆነ ሁኔታ እንደውም ሽሩጦች ሁሉ አሏት፣ ደንቦች ማለት ነው። እስከ ስንት? ከ7 እስከ 8 የሚደርሱ ሽሩጡ ላኢላሃ ኢለላህ የሚባል ነገር አለ። ሙዕተዚላዎች እንዲህ ብለዋል፣ እነዚህ በዚህ ይሄዳሉ፣ እነዛ በዛ ይሄዳሉ ባልከው መሰረት የተወሰኑት ይሄን አይቀበሉም። ለምን? ትክክለኛ አስተምሮት የሚያስተምሩትን ሰዎች ስለማይቀበሏቸው፣ ያንን ስለማይፈልጉ። ለምሳሌ አልይን ረሱለላህ ነው ብለው ይወስዳሉ። አለቀ ደቂቃ።
አልቋል ኡስታዝ።
ይህንኑ ነበር የፈለኩት።
ቆይ ማን 1 ደቂቃ comment እናደርጋለን።
1 ደቂቃ።
1 ደቂቃ comment እናደርጋለን። 1 ደቂቃ ይጠየቃል። ከዛ 2 ደቂቃ ነበር የተባባልነው፣ ኡስታዝ ሶስት ነበር፣ ሶስት እሺ። ከዛ 1 ደቂቃ ደግሞ ጠያቂው comment ያደርጋል። የኡስታዝም ጊዜ እንደዛ።
እሺ ኡስታዝም መልሰው አንተ መልስ 1 ደቂቃ።
እንደዚህ እንደዚህ አልተነጋገራችሁም። ኡስታዝ፣ እንደዚህ አልተነጋገራችሁም። Comment የሚባለው ነገር አልተነጋገራችሁም። ማጠቃለያ ላይ እንትን ትላለህ።
ከዛ ኡስታዝ ጥያቄውን
ዳንኤል ዳኒ።
እንደዛ አልተባባልንማ ዳንኤል።
እንደዛ አልተባባላችሁም። እንደዛ አልተባባላችሁም።
ኦዲዮ ላይ
ቆጨክ ነው።
አንዴ እኔም ልለው የፈለኩት ነገር ነው። በዛ አይነት መልኩ አይደለም የተባባልነው ዳንኤል። አምስት አምስት ደቂቃዎችን ጠያቂና ተጠያቂ የሚለዋወጥባቸው ናቸው ተባብለን ነበረ ቅድም። አሁን ላይ ደግሞ በይደርም እንዲቀመጥልን በሁለት ሁለት ጥያቄዎች ላይ እናትኩርና ጠያቂ 1 ደቂቃ መላሽ ደግሞ 2 ደቂቃ ተብሎ ነበረ። ሶስት እናድርገው በሚለው ሀሳቤ ተስማማችሁ ብዬ ነው እኔም ወደ 3 ደቂቃ የሄድኩት። ስለዚህ በዛ መሰረት ለምን አንቀጥልም?
ኡስታዝ፣ ቴሌግራም group ውስጥ ጠያቂ 1 ደቂቃ ይጠይቅና መላሽ 2 ደቂቃ መልሶ ከዛ በኋላ ጠያቂው በተመለሰው መልስ ላይ 1 ደቂቃ አስተያየት ይሰጣል ብዬ ኦዲዮ ልኬ ነበረ። አልተቃወምክም ያንን?
እሱን አላየሁትም። ቴሌግራም ላይ ነው የላከው፣ አላየሁትም።
ስለዚህ አሁን ወደ 3 ደቂቃ ስታሳድግ እሺ ብለን ተቀብለናል እና አሁን 1 ደቂቃ እኔ ብቻ አይደለሁም እኮ።
አውቃለሁ፣ ለሁለታችንም ነው እሱ።
አንተም 1 ደቂቃ ይኖርሃል፣ ለሁላችንም advantage ነው እና ስለዚህ 1 ደቂቃ comment አድርጌ ብቀጥልስ?
Comment ኡ ግን 1 ደቂቃ ይበቃል ለ comment?
ኡስታዝ።
ያ አሁን የተናገርከው ላይ ነው comment አድርጌ የማልፈው።
ያማ ምን ይሆናል መሰለህ፣ አሁን ይሄ ፈር አይይዝልንም፣ ገብቷል።
ቅድም አንዱ
ፈር አስይዘን በመጣ ነው መሰረት ብንሄድ ምናልባትም ለሚቀጥለው ውይይት ጊዜ ይሄንን ልናስተካክል እንችል ይሆን። አሁን ግን እኔ 3 ደቂቃ ይሁን ስላልኩ በሚል ብቻ መሄድ ያለብህ አይመስለኝም።
በቃ ዳን
ኡስታዝ በቃ ይሁን፣ ጥያቄ ጠይቀኝ በቃ አሁን 1 ደቂቃ ውስጥ።
Okay፣ ተረኛ እኔ ነኝ ነው።
ጥያቄ ያው ጥያቄ ነው።
እርስዎ ኖት ኡስታዝ፣ እርስዎ ኖት ኡስታዝ።
እሺ፣ የእኔ ጥያቄ ዘፍጥረት 18 ከ1 ጀምሮ ባለው ላይ አብርሃም በመምሬ አድባር ዛፍ አካባቢ በቆመበት አጋጣሚ ላይ ሶስት ሰዎች ተገለጡለት ይላል። ሮጦ ሄዶም ጌታዬ ሆይ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ ብሎ ሰገደ ይላል። አብርሃም የሰገደው ለሶስት ሰዎች ነው ወይስ ለእግዚአብሔር ነው የሰገደው? ጥያቄ ይሄ ነው። ጨርሻለሁ።
እሺ፣ እናመሰግናለን። ቆይ ሰዓትህን ልሙላ ዳኒ። እሺ፣ ስትጀምር አስቀጥላለሁ። ሰዓቱ
ሶስት የእሱንም ሶስት አድርገው፣ ሶስት ሁለት አድርገው።
ሶስት።
ሁለት ሶስት ነው።
ዳኒ መናገር ስትጀምር ሰዓቱን አስጀምራለሁ። አለ።
አሎ ማሜ፣ በጥንት ቤተ ክርስቲያን ውስጥ እዚህ ጥቅስ ላይ የተለያዩ ሀሳቦች ተሰጥተዋል። ነገር ግን ሁሉንም የሚያስማማ አንድ ሀሳብ አለ። እሱም ምንድን ነው? እዚህ ቦታ ላይ ከሁለት መላእክት ጋር የተገለጠው ኢየሱስ ክርስቶስ ነው የሚል ማለት ነው። ቀጥሎ ደግሞ ምዕራፍ 19 ላይ ሄዳችሁ ስትመለከቱ ቁጥር 24 ላይ ከዚያም እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ የሚያቃጥል ዲንና እሳት አዘነበባቸው ነው የሚለውና ስለዚህ እግዚአብሔር በአካል የተገለጠው በምድር ላይ የተገለጠው ማለት ነው ከእግዚአብሔር ዘንድ ከሰማይ ብሎ ስለሚል ቢያንስ ሁለት አካላት እዚህ ቦታ ላይ ተገልጸዋል የሚል early church fathers በዚህ መንገድ ያብራሩበት ሁኔታ አለ። የሰዋሰው አገባቡም ደግሞ ቢያንስ ሁለት አካላትን ያሳየናል። ነገር ግን በምድር ላይ ለአብርሃም የተገለጠው አንድ አካል እግዚአብሔር ነው። አብሮት ደግሞ ሁለት መላእክት አሉ። ነገር ግን ቅድም እንዳልኳችሁ ቁጥር 24 ላይ እግዚአብሔር በሰዶምና በገሞራ ላይ ከሰማይ ከእግዚአብሔር ዘንድ ብሎ ሁለት ጊዜ ደጋግሞ ስለተናገረ ሁለት አካላት
ወደ ጥያቄ No, የጠየኩት ጥያቄ እንደዛ አይደለም።
ኡስታዝ።
እንደዛ አይደለም።
ኡስታዝ አንዴ በተሰጠው ደቂቃ መልስም አሁን ቅድም ኡስታዝ ካስታወሱ፣ አንዴ ቆይ፣ ካስታወሱ እሱ መልስ ብሎ የመለሰው ላይ reflection ይሰጥ የሚል ሀሳብ ተነስቶ እምቢ ብለዋል። ስለዚህ በተሰጠው ደቂቃ ግራ የሚመልስ ቀኝ የሚመልስ ስህተት ነው ልክ ነው የሚለውን አድማጩ ነው የሚወስነው።
መጨረሻ ላይ ያጠቃልሉታል ኡስታዝ።
ወደ ጥያቄ መመለስ ያለባችሁ እናንተ ናችሁ እኮ።
መጨረሻ ላይ
እኔ ያልጠየኩትን ነው እየመለሰ ያለው።
አይ እንዲህ ነው። እሱን አድማጭ ይወስን። እርሱ አሁን ለዚህ ነው እኮ ቅድም አሁን መላሹ ከመለሰ በኋላ የመለሰው መልስ ላይ የመለሰው መልስ ላይ አንዳንድ ደቂቃ reflection ይኑር ሲባል አይ ስላሉ፣ አይኑር ስላሉ ቀርቷል። ስለዚህ እሱ የሚመልሰው መልስ ላይ reflection መስጠት አይችልም። ስለዚህ አሁን ይሄንን ነጥብ ከፈለጉ፣ እዚህ ጉዳይ ላይ በደንብ ለማውራት ከፈለጉ 5 ደቂቃ፣ አሁን ከዚህ ቀጥሎ አምስት አምስት ደቂቃ።
እኔ ያልኩህ እሱን አይደለም ማሜ፣ አልተግባባንም። እኔ እናንተ ራሱ ለምን እኔ ያልኩት ጥያቄ ቁልጭ ያለ ጥያቄ ነው። አብርሃም የሰገደው ለሶስት ሰዎች ነው ወይስ ለእግዚአብሔር ነው? መልአክ የሚባል እዛ ቦታ የለም፣ የለም መልአክ የሚባል።
አሁን እኮ እሱ ተረድቻለሁ ኡስታዝ። እኔ እያልኩ ያለሁት ደግሞ ምንድን ነው እርሱ ያልተረዱት፣ እሱ በተሰጠው ደቂቃ ለእግዚአብሔርም ነው የሰገደው፣ ለሶስት ሰዎችም ነው የሰገደው ይበል፣ ከሶስቱ መሃል አንዱ ነው እግዚአብሔር፣ ሁለቱ መላእክት ናቸው የሚበል፣ የፈለገውን እያለ ነው እሱ በሰዓቱ።
አሃ፣ እንደዛ ይቻላል ነው።
እሱ መልስ ነው ብሎ ካለ፣ ካመነበት፣ ካወቀ፣ በእውቀቱ ደረጃ የፈለገውን ይመልስ። ይሄ እኮ formal
እርሶ ደግሞ በኋላ ኡስታዝ፣ እርሶ ደግሞ በ5 ደቂቃዎት መልሰው ይሄንን ነገር እንትን ማለት መናገር ይችላሉ። በኋላ ይሄን ጠይቄው ነበር እንደዛ
5 ደቂቃ የለም እኮ ካሁን በኋላ።
አለ፣ ማጠቃለያ አለ ኡስታዝ፣ ማጠቃለያ አለ።
Go ahead, go ahead። እሺ፣ ቀጥሉ አለሽ።
እሺ።
እሺ ኡስታዝ፣ እኔ ጥያቄውን በትክክል እየመለስኩ ነበረ። የተገለጠው አንድ አካል ነው። Early church ውስጥ ሶስቱም አካላት የስላሴ አካላት ናቸው ብለው የተናገሩ ነበሩ ከስድስተኛው ክፍለ ዘመን ወዲህ ማለት ነው። ነገር ግን በአጠቃላይ የጥንቷን ቤተክርስቲያን አስተምህሮ ስንመረምር ቢያንስ ከሶስቱ አንዱ አካል እግዚአብሔር ነው የሚለው ላይ ተስማምተዋል። በግልጽም ደግሞ እግዚአብሔር ተብሎ ስለተጠራ አንዱ አካል፣ ነገር ግን ደግሞ ምዕራፍ 19 ቁጥር 24 ላይ እግዚአብሔርም ከእግዚአብሔር ዘንድ ከሰማይ ተብሎ በዛ መንገድ ስለተጻፈ የ grammar አገባቡ ቢያንስ በምድር ላይ የተገለጠ አንድ የእግዚአብሔር አካል አለ። ከእግዚአብሔር ዘንድ ከሰማይ ሲል ደግሞ በሰማይ አለ ሌላ አካል አለ። ሁለት የእግዚአብሔር አካላትን እናያለን የሚል ነገር ከዛ ማውጣት ይቻላል ማለት ነው። ጌታችን ኢየሱስ ክርስቶስ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየ ደስም አለው ብሎ ተናገረ ዮሐንስ 8:56 ላይ። ከዛ በኋላ አይሁድ ገና 50 ዓመት ያልሆነ አብርሃምን አይተሃልን ሲሉት እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። በተጻፈበት በግሪኩ ቋንቋ እኔ ነኝ ego eimi ነው የሚለው። ይሄ አባባል እግዚአብሔር አምላክ ለሙሴ ሲገለጥ የተናገረው አነጋገር ነው። ስለዚህ እግዚአብሔርና አብርሃም የት ነው የተያዩት ለሚለው በአካል የተገለጠበት አንዱ ቦታ እሱ ስለሆነ እዛ ቦታ ላይ ለአብርሃም የታየው እግዚአብሔር ወልድ ነው ከሰማይ ከእግዚአብሔር ዘንድ ሲል ሁለተኛ ሌላ አካል እንዳለ ያሳያል። ቢያንስ አጠቃላይ አውዱ ሁለት እግዚአብሔር አካላትን ያሳየናል። ሁለቱ መላእክት ናቸው ብለን ከደመደምን ማለት ነው። ይሄ ነው መልሴ።
Thank you። እሺ፣ ማጠቃለያ አምስት አምስት ደቂቃችሁን እሞላላችኋለሁ። ከዛ ኡስታዝ ማጠቃለያ
አንድ ጥያቄ ኡስታዝ አንድ ጥያቄ ነው የጠየቀኝ፣ እኔም አንድ ጥያቄ ነው የጠየኩት። ሶስት ነበር የተባባልነው፣ ሁለት ሁለት ስላለ ስለዚህ
2 ደቂቃ፣ 2 ደቂቃ ነው የሚቀረው። ሁለት ሁለት እንትን ጥያቄ ይቀራል።
አንዳንድ ጥያቄ ይቀረናል።
አንዳንድ ጥያቄ ይቀራል።
አንዳንድ ጥያቄ ያው
አሁን ጠያቂ ነህ ዳንኤል።
አይደለም፣ ኡስታዝ ነው የሚጠይቁት።
ኡስታዝ
አይደለም፣ እኔ ጠየቅኩት መለሰ እኮ። አሁን የዘፍጥረትን እኔ ነኝ እኮ የጠየቅኩት።
Okay፣ እሺ፣ ቀጥሉ።
ስለዚህ እኔ ነኝ የምጠይቀው።
አንድ ዳኒ ጠይቃ።
አሁን ተረኛ እሱ ነው፣ ይጠይቅ።
እሺ።
ስለዚህ እኔ ልጠይቅ። ኡስታዝ፣ ቅድም ቁርአን ስላሴን በተሳሳተ መንገድ አልተረዳም፣ አባት እናትና ልጅ በሚል አልተረዳም ብለህ ነበረና ኢብን ከቲር የሱራ 4 አያ 171 ተፍሲሩ ላይ እንደዚህ ይላል። ተፍሲሩ ላይ የተተረጎመው ቃል በቃል
ቁርአን ስንት? ምዕራፍ ስንት?
ምዕራፍ 4 አያ 171 ላይ ያለውን ሲያብራራ ኢብን ከቲር
ሱረቱ ኒሳ። እሺ።
4 171 ላይ ያለውን ሲያብራራ ከዛ እንደዚህ ይላል። Say note 3 ይልና "Do not elevate Isa and his mother to
No, በአማርኛ ወይም በአረብኛ አንብበው። Leave it፣ እንግሊዝኛውን ተወው።
እተረጉመዋለሁ። አሁን መጽሐፉን ሰዓቴ እያለቀብኝ ነው።
አማርኛ ወይም አረብኛ ከቻልክ።
አይ።
ጥያቄውን በትክክል እንዲጠይቅ ኡስታዝ እርሶ ጠይቆ እስኪጨርስ ቢጠብቁ ጥሩ ነው።
እንድንግባባ ብዬ ነው። እንግሊዝኛውን
ሳልጠይቅ ሰዓቴ ያለቀብኝ። አሁን ማሜ ወደኋላ ትመልስልኛለህ? 15 ሰከንድ በልቶብኛል ኡስታዝ።
15 ሰከንድ እናደርጋለን።
3 ደቂቃ ነው ኡስታዝ ጣልቃ የገቡት። 15 ሰከንድ አይደለም፣ 3 ሰከንድ።
ስለዚህ ቀጥለው።
ጨምሩለት፣ ችግር የለም።
ቀጥል።
ስለዚህ ኢብን ከቲር ሶስት አትበሉ የሚለውን እናት አባትና ልጅ አትበሉ ብሎ ነው የተረጎመው። እንደዚሁም ደግሞ ኢብን አባስ እንደ አባት እናትና ልጅ አትበሉ ነው ያለው። ስለዚህ ይሄው የእናንተ ተርጓሚዎች በዚህ መንገድ ነው የተረዱት። እርሶ እንደዛ ያሉት ከየት አምጥቶ ነው በትክክል ተረድቷል ያሉት? አብ ወልድ መንፈስ ቅዱስ የሚል አለ ወይ ቁርአን ውስጥ?
ኡስታዝ ሲቀጥሉ አስጀምራለሁ።
ጥያቄ ነው ያቀረብከው።
ጥያቄውን አልሰሙም። እኔ
አብ ወልድ መንፈስ ቅዱስ ቁርአን ላይ አለ ነው?
አይደለም። በአንድ አረፍተ ነገር ልንገረው ኡስታዝ።
No, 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 ተው፣ አንተን አይደለም የጠየቅኩህ። አንተ ሰዓት ያዝ ማሜ፣ ተረጋጋ፣ ሰዓት ያዝ። እኔ የጠየቅኩህ ዳንኤልን ነው።
ለእሱ ድጋሚ እድል አለ ብዬ ነው ኡስታዝ። እኔ መሀል ለመግባት ሳይሆን እሱ ድጋሚ እድል ከደቂቃ ውጪ እድል እንዳይሰጠው ብዬ ነው። እሺ።
ተው ተው ተው፣ አይደለ ይሄ እድል መስጠት ሳይሆን እኔ ነኝ የጠየቅኩት፣ ለእኔ ነው የሚመልሰው። እሱ ችግር የለውም እኮ። አቦል ስላሴ የሚል ቁርአን ውስጥ አለ ወይ የለም ነው የምትለኝ? ወይስ ደግሞ ስለ ሶስት እናትህንና እኔን እና ምንድን ነው ከኔ ሌላ አማልክት አድርጋችሁ ያዙ የሚለውን ኢብኑ ከቲር በቁርአን ምዕራፍ 4 ቁጥር 71 ላይ እንደዚህ ብሎ ተርጉሞታል ያልከው ነው። ጥያቄ የትኛው ነው ያልከው ነው። ጥያቄ የትኛው ነው?
ላልኩት በትክክል ተረድተዋል የሚል ምላሽ ነበረ የሰጠኝ ኡስታዝ። እኔ ደግሞ ተፍሲራቱን ሳነባቸው፣ ቆይ አንዴ ልጨርስ ሀሳቤን።
ተረድተዋል።
ተፍሲራቱን ሳነባቸው ሱራ 4 አያ 171 ላይ ኢብን ከቲር እንደዚሁም ኢብን አባስ የሁለቱም ተፍሲሮች ይህንን ጥቅስ ይጠቅሱና ሶስት አትበሉ ከሚለው ጋር ያያይዛሉ። ከዛ ሶስት አትበሉ የተባለው ማንን ነው ለሚለው ኢሳ እናቱንና አላህን ብለው ነው የሚሉት። ስለዚህ ክርስቲያኖች ስላሴ ማለት ማርያምና አላህ ናቸው ብለው ያምናሉ ወይ? ትክክለኛ የስላሴ መረዳት አለ የምትል ከሆነ የእነዚህን ተፍሲሮች አረዳድ እንዴት?
ግልጽ ነው። ለዚህ ልቀጥል። እሺ ጨረስክ ዳንኤል? ግልጽ ነው ጥያቄ።
ኡስታዝ ቀጥሉ፣ ደቂቃ እናስጀምርሎት።
Thank you። ስንት ደቂቃ ነው ለእኔ የሚሰጠኝ? ሶስት።
3 ደቂቃ ኡስታዝ።
እሺ ልቀጥል። እንግዲህ በመጀመሪያ ደረጃ إذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله የሚለው አያ ስለ ስላሴ አይገልጽም። ስለ ስላሴ አይደለም። እዚህ ላይ ስለ ስላሴማ የተባለው ቁርአን ምዕራፍ 5 ቁጥር 73 ላይ ያለው ነው። لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ የሶስት ሶስተኛ ነው ወይም የስላሴ አባል ነው የሚሉ ሰዎች ከሃዲዎች ናቸው ብሎ ዘጋ አልኩህ እኮ ቅድም ላይ። እዚህ ጋማ ያለው የቁርአን መልእክት ስለ ስላሴ አይደለም። አንተ ዒሳ ሆይ ህዝቦቹ ፊት ነው አላህ የሚጠይቀው። ህዝቦቹ ፊት ምስክር ያደርገዋል። እንዳላለ እንዳላስተማረ ፈጣሪ መስክሮለታል። ቁርአን ምዕራፍ 5:72 ላይ وقال المسيح يا بني إسرائيل اعبدوا الله ربي وربكم ብሎ ነው ያስተማረው ብሏል ቁርአን ላይ። የዛን ዕለት ግን ሰዎቹ ፊት አጠገባቸው ይመራቸው የነበሩ የተላከላቸው በኒ እስራኤሎችን አጠገባቸው አድርጎ ይጠይቀዋል አላህ በእነሱ ላይ ለማስመስከር ነው። የዛን ጊዜ እሱ የሚመልሰው መልስ አለ። قال سبحانك ما يكون لي أن أقول ما ليس لي بحق፣ እንዲህ አይነት ንግግር ለእኔ አይገባኝም፣ ጥራት ይገባ ጌታ ይሁን ብሎ መልስ ይሰጣል ነው። ስለ Trinity ምን አገናኘው? ይሄ ከ Trinity ጋር አይገናኝም በጭራሽ። እኔን እናትህንና አንተን ከአላህ ሌላ አማልክት አድርጋችሁ ያዙ ብለሃል ወይ ነው። ዛሬ ላይ እመቤቴ ቅድስት ድንግል ማርያም ጌታዋን ወለደች እየተባለ አይደል እንዴ? ኢየሱስ ክርስቶስ የቅድስት ድንግል ማርያም ልጇ ነው እየተባለ አይደል? እሷም ታማልዳለች እየተባለ እሱም ያማልዳል እየተባለ እየተገዟቸው አይደል እንዴ? ሰዎች እየተገዛችኋቸው እኮ ነው። ምናልባት አንተ ማርያምን ላትገዛ ትችል ይሆናል፣ ፕሮቴስታንት እንደመሆነ ማለት ነው። ያንን ለማስመስከር ነው እንጂ ከ Trinity ጋር በጭራሽ አይገናኝም። ይሄ የማይገናኝን ነገር ነው ያመጣኸው። ሰዎች በተሳሳተ ሁኔታ እነዚህ theology school ላይ የተማሩ ጊዜያቸውን ያሳለፉ ሰዎች ተሐድሶ ትምህርት ላይ የሚሰጡት አስተምሮት ነው ይሄ። ቁጭ ብዬ ወንበር ላይ ተምሬዋለሁ እኔ ራሴ ስለማቀው ነው።
Church ውስጥ ማለት ነው። ምስክር አላህ ነው። የሌለ ነገር ስለ ጦርነት በእስልምና፣ ስለ ጋብቻ በእስልምና በሚለው አስተምህሮታቸው ውስጥ ይሄንንም ይሞጅሩታል። የሌለን ነገር ነው የሚሞጅሩት። ለመሐመድ ቁርአንን ሴጣን እንጂ ያስተማረው ጅብሪል አይደለም፣ ሙስሊሞች ዝም ብለው ነው የሚል ድፍን ያለ አስተምህሮት ይሰጣል። እንድረስላቸው በሚል መጽሐፍ ተጽፎ ወጥቷል። ይሄ ጉልሻን አስቴር መጽሐፍ ላይ ተጽፎ ወጥቷል። በሙስሊሞች ላይ በተጻፉ መጽሐፍት ማለት ነው። እንደነኛ አይነት አስተምህሮቶች አጥማሚ አስተምህሮቶች ናቸው። ይህንን ተከትሎ ቁርአንን የማያገናዝብ የማያስተነትን ህዝብ እየጠፋ ነው ያለው የምንለው ከዚህ አንጻር ነው እንጂ ምን አገናኘው አሁን ይሄ ከ Trinity ጋር በጭራሽ። እኔ እንደውም እንዴ እዚህ ላይ ምን ሊያመጣ ነው? ኢብኑ ከሲር ይህም ብሏል፣ ኢብኑ ከሲር ይህም ብሏል፣ ስለ ሶስቱ ነው የተናገረው አልክ እንዴ? አዎ፣ ስለ ሶስቱ ሳይሆን ስለ ማርያም ኢየሱስ ነው የተነገረው።
ደቂቃ
አለቀ ነው።
ደቂቃ ጨርሰዋል።
እሺ አቆማለሁ።
ሀሳብ ያልጨረሱት ነገር ካለ ያዙትና ጽፎ ያዙና በኋላ 5 ደቂቃዎች ላይ ይጠቀማሉ።
ኢንሻአላህ እንደዛ የምናደርግበት ደቂቃ ላይ ሁላችንም እንጠቀማለን። የአሁኑን ጨርሻለሁ።
Okay።
እሺ ይጠይቁ።
ኡስታዝ ይጠይቁ።
አሃ፣ ጠያቂ ነኝ ነው።
እርሶ ጠያቂ ነው።
አይ ጥያቄ እኮ እየተመለሰ አይደለም። እኔ ብጠይቅም ምንም ፋይዳ የለውም። Anyway ወደ በኋላ ላይ ስላላችሁን okay። እሺ ሌላኛው የኔ ጥያቄ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብሏል። ማን? እግዚአብሔር። Okay። ዘፍጥረት ላይ ደግሞ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። እዛ ጋር አንመሳሰልም ከማንም ጋር አለ። እዚህ ጋር ደግሞ በመልካችን እንደ ምሳሌያችን እንፍጠር ብሏል ተባለ። እንፍጠር ደግሞ ያለው ስንት ናቸው? እዛ ጋር ደግሞ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብሎ ብቻውን ነጥሎ አስቀምጧል። አታመሳስሉኝ እያለ ለምንድን ነው እዚህ ጋር የተመሳሰለበት? ከስንት ሰዎች ጋር ነው የተመሳሰለው? ቁጥራቸው ባይቀመጥም እና የሚል አለ እና ይሄ እንዴት ነው? እስኪ ይህንም መልስ ስጠኝ።
እሺ።
ቆይ ዳኒ፣ ደቂቃ እናስጀምርልን።
ቆይ አንቺ ዳኒ መናገር ስትጀምር አስጀምራለሁ።
እሺ ኡስታዝ፣ በጣም ቀላል ጥያቄ ነው የተጠየቅኩት። በአጭሩ አውዱን ማየት ነው። እዛ ጋ ከአማልክት መካከል እግዚአብሔርን የሚመስል እንደሌለ እየተናገረ ነው። እግዚአብሔርን የሚመስል ማንም የለም በአምላክነት፣ በፈጣሪነት፣ በመለኮታዊ ባህሪያቱ ማለት ነው። ስለዚህ እዛ ጋር እየተነገረ ያለው በአምላክነት በ absolute sense ነው። Okay፣ እዛኛው ዘፍጥረት ላይ ደግሞ relative በሆነ sense በተወሰነ ደረጃ የሰው ልጆች ከአምላክ ጋር የሚመሳሰሉባቸው ባህሪያትም አሉ። እንደዚሁም ደግሞ አገዛዝን በተመለከተ ሰዎች የእግዚአብሔር ወኪል ሆነው በምድር ላይ እንዲገዙ ስለተፈጠሩ፣ እግዚአብሔር ገዢ ነው። ስለዚህ ሰዎች ደግሞ ወኪል ሆነው ገዢዎች ይሆናሉ በምድር ላይ። በዛ sense መመሳሰሉ ተነግሯል ማለት ነው። ስለዚህ አንደኛው በአምላክነት በፈጣሪነት በ absolute sense የተነገረ ሲሆን ሌላኛው ደግሞ በአንጻራዊነት relatively ነው የተነገረው። ሁለቱ በምንም አይነት መንገድ የሚጋጩ አይደሉም። ትንሽ ደቂቃ ከቀረኝ ማነው ቅድም ኡስታዝ የተናገረው ላይ comment ላርግ እና ሱራ 4 171 ላይ እናት አላህና
መልስ ብቻ ነው የሚፈቀደልህ፣ መልስ ብቻ ነው። አስቁሙ እዚህ ጋር፣ እናንተም አካሄዳችሁን አስተካክሉ።
አቁም ዳኒ አቁም።
መልስ በቃ እኔ የምፈልገው መልስ እንጂ comment አልፈልግም።
እሺ አቁም ያለው thank you።
መልስ። ቀጥል ዳኒ።
ማን ነው ለዚህ ሰዓት ዝም ትላለህ እንዴ? ምንድን ነው ፍትሐዊ አትሆንም እንዴ?
ዳኒ ቆይ፣ ዳኒ ይሰማል?
ይሰማል ማሜ።
አዎ፣ ሀሳብህን የተጠየቀው ጥያቄ ላይ ሀሳብህን ስጥና ቅድም ኡስታዙንም እንዳልነው ሀሳብ ካለህ ያንን finally በ conclusion ኑ ሰዓት ነው የምትናገረው።
ያው ሰዓት ስለተረፈኝ ብዬ ነው፣ የተጠየቅኩት ቀላል ጥያቄ ስለሆነ እዛች ላይ comment ላርግ ብዬ ነበረ። በቃ ተስማምቻለሁ።
ሀሳብህን በደንብ አብራርተህ ጨርሰህ በቃኝ ካልክ ሰዓቱ እያለ መተው ትችላለህ።
አዎ፣ ስለዚህ ወደ ማጠቃለያ ብንሄድ።
ጨረስክ ሀሳብህን?
ጨርሻለሁ። አዎ።
እሺ thank you።
ስለዚህ ወደ ማጠቃለያ 5 5 ደቂቃ የመጨረሻ።
እሺ ቀጥል ዳንኤል፣ በዛው ይቀጥል። የአሁኑንም ከፈለገ ይጨምረው በዛው።
5 ደቂቃ። ማን ነው የሚቀጥለው? ኡስታዝ ነው ዳንኤል?
ቅድም ዳኒ ነው የጀመረው። አሁን ዳኒ ትቀጥል።
ስለዚህ ዳንኤል አጠቃልል እስኪ። እሺ።
እሺ፣ እግዚአብሔር የተመሰገነውን በጣም መልካም ምሽት ነበረው። ኡስታዝ እግዚአብሔር ያክብርልን፣ ስለመጣ ስለተወያየን በጣም ደስ ብሎኛል። የመጨረሻ 5 ደቂቃ ላይ ከተናገርኳቸው ነገሮች መካከል አንዳንዶቹ ላይ comment ላርግና ከዛ ሀሳቤን አጠቃልላለሁ። ጌታችን ኢየሱስ ክርስቶስ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለዋል ብለህ የጠቀስከው ነገር አለ። እንደዚሁም ደግሞ ከራሴ አንዳች ላደርግ አልችልም ብሎ ያለው እሱን ጥቅስ ጠቅሳልና ስለዚህ እንዴት አምላክ ሊሆን ይችላል ነው ጥያቄው። ኡስታዝ እንግዲህ መጽሐፍ ቅዱስን እንዳጠና ብዙ ነገር እንደምታውቅ ስትናገር ነበረ። እኔ ቁርአንን ያንተን ያህል አላቅም፣ አንተ ደግሞ መጽሐፍ ቅዱስን የኔን ያህል እንደማታውቅ አረጋግጫለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ አምላክ ብቻ ነው ብለን አናምንም። እኛ ሰውም አምላክም ነው። አምላክ ወሰብ በስጋ የተገለጠ አምላክ ነው። በዘላለማዊነት ከአብ ጋር የነበረው ያ ዘላለማዊ ማንነት መጥቶ ስጋን ተዋሃደ ብለን ነው የምናምነው። ስለዚህ በስጋ ሰውነቱ አብን አምላኬ ይለዋል። ከራሴ አንዳች ላደርግ አልችልም ብለዋል የሚለው ከፊልጵስዩስ 2:5 ጋር ይያያዛል። እዛ ቦታ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ፣ በባህሪው አምላክ ሆኖ ሳለ ማለት ነው። Original ቋንቋውን ስትመለከቱ እንደዛ ነው የሚለው። ከእግዚአብሔር ጋር እኩልነትን ከመቀማት ሳይቆጥር መጣ። ምን ሆኖ? ራሱን አዋርዶ የባሪያን መልክ ይዞ ራሱን ዝቅ አደረገ፣ ሊያውም እስከ መስቀል ሞት ድረስ የታዘዘ ሆነ ይላልና ስለዚህ በዛ ሰው ሆኖ በምድር ላይ በታዛዥነት በነበረበት ጊዜ ላይ የተናገረው ንግግር ነው። ሌላው እኔ ያልተናገርኩትን ነገር ስትናገር ነበረው ኡስታዝ። እኔ ቁርአን አላህ አንድ ነው አይልም አላልኩም፣ አልወጣኝም። Record ኡን መልሳችሁ መስማት ትችላላችሁ። አንድ ምን ብዬ ነው የጠየቅኩት። አንድ ምን ብሎ የቱጋ ነው ያብራራው የሚል ጥያቄ ነበረ የጠየቅኩት። ሌላው የጠየቅኳቸውን ጥያቄዎች ኡስታዝ እንዳልመለሰው ሁላችሁም ተመልክታችኋል። ምክንያቱም እኔ እርሱ ልክ ስላሴ የሚል ቃል አሳየኝ ብሎ እንደጠየቀኝ ሁሉ ተውሂድ የሚል ቃልና ተውሂድ ሶስት ክፍሎች አሉት የሚል ሶስቱን ክፍሎች ቃል በቃል የሚጠቅስ ጥቅስ ነበር የጠየቅኩት። ያንን ጥያቄ አልመለሰልኝም። ሌላው ሱራ 4 171 ላይ የሚገኘው እናት አላህና ልጅ ደግሞ ኢሳ የሚለው የቁርአን ጸሐፊ ስላሴን በተሳሳተ መንገድ መረዳቱን ያሳያል ብዬ ላልኩት ኡስታዝ ያመጣሁትን ማስረጃ መመልከት አልፈለገም። ምክንያቱም ኢብን ከቲርና ኢብን አባስ ይሄንን ሶስት አትበሉ ከሚለው አሁን ኡስታዝ ቅድም ስላሴን ይቃወማል ካሉት ጥቅስ ጋር አያይዘው ያ ሶስት አትበሉ የሚለው ኢሳ እናቱና አላህ ማለት ነው ይላል። ስለዚህ ተፍሲራቱ በዚህ መንገድ ነው የሚያብራሩት። በዚህ መንገድ ካብራሩ ደግሞ ኡስታዝ ተፍሲራቱ ልክ አይደለም እያሉን ነው ወይንስ ተፍሲራቱን አያውቋቸውም የሚል ጥያቄ ነው ለመጠየቅ የፈለግኩት። ስለዚህ እንግዲህ ቁርአን አንድም ቦታ ላይ ስላሴን ቃል በቃል የጠቀሰበት ቦታ የለም። አብ ወልድ መንፈስ ቅዱስ ብሎ አልጠቀሰም። እናት አባትና ልጅ ብሎ ግን ጠቅሷል። እናት አባትና ልጅ ብሎ መጥቀሱ በተሳሳተ መንገድ መረዳቱን ነው የሚያሳየው። እንግዲህ ዛሬ እንደተመለከትነው ከነቢያት መጽሐፍ ነው የጀመርኩት ከብሉይ ኪዳን፣ ከዛ ሐዋርያቱ የጌታ ሐዋርያት የተናገሩትን የጠቀስኩት። እግዚአብሔር አብ ወልድ መንፈስ ቅዱስ ነው። በሶስት አካላት የሚገለጥ አንድ መለኮት ነው። ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው። ይሄ ከብሉይ ኪዳን ጀምሮ ነቢያት ሁሉ የተስማሙበት ነው። ስለዚህ አንድ ሰው አፍራሽ ሆኖ ሊመጣ አይችልም። ተውሂድ የሚባለው የእስልምና አስተምህሮ ደግሞ ትክክል አይደለም። ምክንያቱም ከነቢያትና ከሐዋርያት ትምህርት ጋር አይስማማም። ደግሞ አምላክን በትክክል የሚገልጽ አይደለም። ለምሳሌ የእስልምና አምላክ አላህ የተባለው ሁለት ቀኝ እጆች ያሉት ተብሏል። እነዚህ by the way ሙስሊሞችን ጠይቋቸው፣ አላህ መንፈስ ነው ወይንስ ቁስ ብላችሁ ጠይቁ። መንፈስም ቁስም አይደለም ነው የሚሏችሁ። ስለዚህ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ካልሆነ ወይንም ደግሞ ረቂቅ ካልሆነ የለም ማለት ነው። የሌለ አካል ነው ሙስሊሞች የምታመልኩት ማለት ነው። አላህ የተለያዩ ክፍሎች አሉት፣ ባት አለው። ደግሞ አሰመድ የሚለውን ቅድም ነግሬያቸዋለሁ። እንደነ ኢብን ከቲር ያሉ፣ እንደነ አልቁርጡቢ ያሉ ውስጡ ድፍን፣ እንደውም ኢብን አባስ ተፍሲር ላይ ሄዳችሁ ብትመለከቱ መግቢያና መውጫ ቀዳዳ የሌለው ብለው ነው የሚያብራሩት። ሌላው ደግሞ የአላህን ዘላለማዊነት የሚጋራ፣ በመጨረሻው ቀን ደግሞ ማንነት ለብሶ የሚገለጥ ቁርአን የተባለና ሱራዎቹ የተሰኙ ደግሞ አካላት አሉ። አካል አልብሶ ነው የሚናገረው። ጥቁሩ ድንጋይም ደግሞ የአላህን ባህሪ የሚጋራ። ተውሂድ ልክ አይደለም።
ጨርሰሃል ደቂቃ።
ትክክለኛ የነቢያትና የሐዋርያት አስተምህሮ ነው። አመሰግናለሁ።
ኡስታዝ ቀጥሉ።
እሺ ልቀጥል። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሁወ አልአወሉ ወልአኺሩ ወዛሂሩ ወልባጢኑ ወሁወ ቢኩሊ ሸይን ዐሊም ይላል ቁርአን ላይ። አላህን መንፈስ ነው ወይስ አካላዊ ነው ብላችሁ ሙስሊሞችን ብትጠይቋቸው ምንም መልስ አይሰጧችሁም አልክ። እኛ ሙስሊሞችን አንጠይቅም። ምን አስጠየቀን? ቁርአንን አንጠይቅም እንዴ? እዚህ ጋር ቁርአን ያስቀምጠውን አናነብም እንዴ? ሙስሊሞች ጋር ምን አስወሰደን? ሙስሊሞች ጠቅላላ ቁርአንን ነው የምንጠይቅ። ወዴት ወዴት ነው የምትሄደው? ይኸው እኮ ቅድም የተናገርኩ ይህንን ነው። ቁርአንን አታውቀውም በጭራሽ፣ ከንባቡ ጀምሮ እስከ ፋህሙ ድረስ ትርጉሙን እስከ ማወቅ ድረስ ምንም የምታውቀው ነገር የለም። በዛ ላይ ደግሞ ኢብኑ ከሲር ይሄን ብሏል፣ ጀላሊን እና ቁርጡቢም ደግሞ ይሄን ብሏል የምትለው ቅጥፈት ነው። ይሄ የሌለን ነገር ነው የምታወራው። አንድ ሁለተኛ፣ ቁርአን ምዕራፍ 4 ቁጥር 171 ሱረቱ ኒሳ ላይ ያለው ولا تقولوا ثلاثة انتهوا خيرا لكم የሚለው ከሱረቱ ማኢዳ ቁርአን ምዕራፍ 5 ከቁጥር 73 ጋር match ያደርጋል። እዛ ጋር አማልክት ሶስት ናቸው አትበሉ ብሎ ይከለክላል፣ ይዘጋል። አትበሉ ነው ያለው። እከሌትና እከሌና እከሊትን እነከሌን አላለም፣ አልገለጸም። ይህን ባይሆን Arabic Bible ላይ አህደል ጀዲድ እና አህደል ቀዲም የሚባል አለ። ሐዲስ ኪዳንና ብሉይ ኪዳን ማለት ነው። አህደል ጀዲድ ላይ አብ፣ ኢብን፣ ሩህ አልቁዱስ በሚል አብ፣ ወልድ፣ መንፈስ ቅዱስ የሚለው በዚህ መልኩ ይዘረዝረዋል። እዛ ላይ ምናልባት ያለውን ወደዛ ልትወስዱ ፈልጋችሁ ከሆነ ተሳስታችኋል፣ ተመለሱ። እኛ ሁለቱንም ነው የምንቆጣጠረው። ሁለቱንም Arabic Bible ኡም በል በምንም ቋንቋ የተጻፉ መጽሐፍት ማንኛውንም ይሁን በቁርአን power ነው ኤክስሬ የምናነሳው። በቁርአን power ነው የምንቆጣጠረው። የትኛውም መጽሐፍ የትም መሄድ አይችልም፣ ቁርአን ምድር ላይ ስላለ ማለት ነው። ስለዚህ አላህን መንፈስ ነው ብትሏቸው ምንድነው ብትሏቸው አይመልሱላችሁም አልክ። ሱብሃነላህ፣ በጣም የተሳሳተ ግንዛቤ ነው። ከዚህ ተመለስ ብዬ ልመክርህ እፈልጋለሁ። ሁወል አወል ወልአኺር ጥንታዊ ፊተኛ ነው፣ ዘላለማዊም ኋለኛ ነው ይላል። ወዛሂሩ ወልባጢን ግልጽም ነው ስውርም ነው ይላል። ሲቀጥል لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير፣ አይኖች አያዩትም አይኖችን ግን በሙሉ ያያል ይቆጣጠራል ይላል። ፈጣሪን ማየት የሚችል የለም። ለምሳሌ ዮሐንስ ወንጌል ምዕራፍ 1 18 አካባቢ ነው ይመስለኛል። እግዚአብሔርን ያየ ከቶ ማንም የለም፣ በእቅፉ ያለ አንድያ ልጁ እሱ ተረከው የሚል እናነባለን። ያየው ማንም የለም ይላል። ሙሴ ግን ፊት ለፊት እንዳየው እግዚአብሔር ራሱ ተናግሯል ዘኍልቍ መጽሐፍ ውስጥ። እሱ በቤቴ ሁሉ የታመነ ነው፣ እኔንም ፊት ለፊት አይቶኛል፣ ወይም ደግሞ እግዚአብሔርንም ፊት ለፊት ያያል፣ sorry ያያል ይላል። 1980 ላይ እንደውም ፊት ለፊት አይቶኛል የሚልም ያለ ይመስለኛል። እስኪ ግን እሱን ሳላነባው አልናገርም። 1980 ቀላል ትርጉም፣ 1997 66 ቀላል ትርጉም ላይ ይህንን check ማድረግ ያስፈልጋል። በግልጽ ነው የሚለው፣ በምሳሌም አይደለም፣ በግልጽ በእሳት ነበልባል ምሳሌ፣ በዳመና ምሳሌ ሳይሆን በግልጽና ግልጽ ይላል። ዮሐንስ ወንጌል 1:18 ላይ ተዋሽቷል ማለት ነው። ማንም ያየው የለም እያለ ሙሴ ግን እዚህ ጋር ፊት ለፊት አይቶታል። ያዕቆብም እንደውም ጵኒኤል ዳገት ላይ በምሽት ጨለማ እንደውም ታግሏል ከእግዚአብሔር ጋር ይላል። ሽሉዳውን መታው፣ ታግሎ አሸነፈና ከዚያስ ልቀቀኝ አለው። አልለቅህም ካልባረከኝ ሲለው ማንን? እግዚአብሔርም ማለት ነው። በጣም የሚገርም ነው። አልለቅህም ሲለው በል ከእንግዲህ ወዲህ ያዕቆብ አትባልም እስራኤል ተብለሃል ተባለ። ይህን ጊዜ ለቀቀው። በምን? በ hard በጉልበት ማለት ነው። በጉልበት አስባረከ፣ ራሱን ለቀቀው እግዚአብሔርን። ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃል ተብሎ እንዲህ አይነት አምላክነት። አቤት።
አንድ ደቂቃ ቀርቶ
አንድ ደቂቃ።
አንድ ደቂቃ አለኝ። Okay እሺ፣ አጠቃልላለሁ። በሷ ችግር የለም። እና ይሄም አይነት ጉዳጉድ አለ። ቁርአን ደራሲው ያወቀው ነገር የለም ስለ ስላሴ አልክ። ቁርአን በድርሰት አይደለም የመጣው፣ تنزيل من رب العالمين ነው። ከዓለማት ጌታ ከአላህ ዘንድ ወደ ነቢ መሐመድ በመልአኩ ጅብሪል አማካኝነት የተወረደ power ነው። መንፈሳዊ ቃል ነው። የአላህ ቃል ሲፋው ባህሪው ማለት ነው። እንደ Bible በድርሰት የመጣ አይደለም። ምናልባት እንደዛ አድርገህ ወስደው ሊሆን ስለሚችል መስተካከል አለበት ነው። ሩቡብያ፣ ኡሉህያ፣ አስማ ወሲፋት የሚባለው የለም ያልከው በሱረቱል ፋቲሃ ያለውን አብራርቼልሃለሁ። ግልጽና ግልጽ ነው። ያለ መረዳት ችግር እንዳለ ተረድቻለሁ በዚህ ላይ ማለት ነው። ኢሳያስንም ምንድን ነው ኢየሱስን ብሎ አይደለም። Okay እዚህ ላይ አንድ ደቂቃ የለችኝም እንግዲህ ማብራራት አልችልም። ይህን ባይሆን ባልጀምረው ይሻለኛል። ሰፊ ማብራሪያ ሊሰጥበት የምፈልገው ነገር ነው። ወይም በሌላ ጊዜ ይህንኑ ቤት ስለምንከፍት በዛ ሰዓት ኢንሻአላህ በትምህርት ልናቀርበው እንሞክራለን። ጨርሻለሁ።
አሁን አልቋል። ለእንትን ለታዳሚ ጥያቄ ማቅረብ ይችላል እንዴ? ታዳሚ
እንዴት ይቻላል? ሁሉንም ሰው guest ማስገባት እንችላለን?
No፣ እኛ ያለ ነው አሁን እኛ ያወያየ ነው መጠየቅ አንችልም።
ቆይ እሱ ላይ ፕሮግራም አልያዝንም። ቆይ አንድ ጊዜ እዚህ ላይ ማስተካከል ያለብን ነገር አለ። ያ ምንድን ነው? መጀመሪያ ለሚቀጥለው ውይይታችን ወቅትን ሰዓትንም ጭምር ለመያዝ እንድንችል ወይስ ቴሌግራም ላይ እናውራ? ዳንኤል እዛው ቴሌግራም ላይ እንጨርስ፣ እንደ በፊቱ እንደጀመርነው ከነ አንዋር ጋር።
ቴሌግራም ላይ ከልጆቹ ጋር አንድ ላይ ብናወራ የተሻለ ነው። ስለዚህ ሌላ ሀሳብ በመጨማመር ከምናንዛዛው ውይይቱን በዚሁ ብንቋጭና በየራሳችን ቤት reflection መስጠት እንችላለን።
አዎ እኔም እሱን ነበር።
Thank you፣ በጣም እናመሰግናለን።
እናመሰግናለን። እግዚአብሔር ያክብርልን። ስላወራን በጣም ደስ ብሎኛል። ከትልቅ አክብሮት ጋር ኡስታዝ።
እኔም ደስ
በሌላ እኛም ያስቀየምነው ነገር ካለ አፉ እንዲባል
ያካሄድ ነው። እኔም እንዲህ አይነቱ ውይይት እንዲቀጥል ምኞቴም ፍላጎቴም ነው። በሌላም ጊዜ ኢንሻአላህ እንቀጥላታለን። እዛችሁ ቴሌግራም ላይ አመቻችተን እንመጣለን። ቀንንም ቆርጠን ማለት ነው። Okay ነው ዳንኤል?
እሺ ኡስታዝ ተስማምቻለሁ።
ማሜም ዳኒም ሁለታችሁ በጣም ጥሩ የሆነ approach ነው የነበራችሁ። የነበረን ቆይታ በጣም ደስ ብሎኛል በእኔ በኩል። Audience ኡን ግን ብናነጋግር ብንጠይቅ በጣም ደስ ይለኝ ነበረ። ቅድም እንዳልከው በየቤታችን በያለንበት ሆነን አንዳንድ አስተያየቶችን መለዋወጥ እንችላለን። ማረም ያለብንን እናርማለን። ተጨማሪ ማብራራት መመለስ የነበረበት ያልመለስኩት ካለ እኔም እመልሳለሁ እዚህ አንተም እዛ። በዚህ አይነት መልኩ እንቀጥላለን። ለአሁኑ ግን በዚሁ ይብቃን። ለፈጣሪ አምላካችን ለጌታ አላህ የላቀ ምስጋና የከበረ ምስጋናና ውዴታ ለሱ ይሁን። ለሁለታችሁም ደግሞ እስልምናን እመኝላችኋለሁ። እኔ በዚሁ ልሰናበት።
ኡስታዝ በሌላ እንትን እኛ audience ኦችን ያው ስንጨቃጨቅ ከማመድ ጋር ያስከፋናቸው ነገር ካለ audience ኦችን በዚሁ አጋጣሚ ይቅርታ ጠይቃለሁ። ይቅርታ ሁላችሁም እና ያው በስሜታዊነት ነው የተናገርኩት። I think የተናገርኩትና ያስከፋ ነገር
አስረስ audience ኡ ብቻ ሳይሆን ማሜንም ዳንኤልንም ጭምር በቃ sorry።
እሺ ዳኒ sorry። እሺ ማሜ sorry።
ሁለታችሁን ሁላችሁንም ከአድማጩንም ተሳታፊዎችንም ካስከፋችሁ በጣም sorry። ዳኒንም sorry።
Follow ተደራርገናል፣ እንገናኛለን። ሌሎቻችሁም follow አድርጉ በዚሁ አጋጣሚ። እሺ
ዳኒም በነገረኝ ነበር።
ሰላም እደሩ፣ ሰላም እደሩ።
Sorry።
እነማን
ሁላችሁንም sorry፣ አስረስንም thank you።
ማማታረስ ቻው።
እሺ ጥሩ ቆይታ ነበረ።
እሺ ቻው።
እሺ ብዙ መጽሐፍ የጻፈ ሰው ዛሬ ያጀማ አይ ውይይት።
እሺ ዚዙ በሚል ስም የሆነ comment አይቻለው። ወደ 22ኛዋ comment ላይ ማለት ነው።
በ guest ልምጣ ኡስታዝ፣ በ guest እንምጣ ኡስታዝ።
እሺ okay።